ፈረጃ አለማየሁ ገላጋይ። እንኳን ደህና መጡ አዲስ ዘመን። ኪሎ ሜትር ጠቋሚ ሰሌዳ ላይ ቀና ብዬ አነበብኩና እንኳን ደህና ቆያችሁን አዲስ አበባ አልኩ በሆዴ። ከአውቶቡስ ስወርድ እግሬ ከመቦዘን ደንዝዞ መቀመጤን ደክሞት ነበር። ሰው እግሩ እያለ በቁጭታ ይመጣል የሚል ሐሳብ ውልብ አለብኝና ዜሮ ሻማ ፈገግታ ረጨው። ኮተት አላበዛውም። አንድ የእጅና አንድ የትከሻ ቦርሳዎቼን ጠልጠል አድርጌ ከተማዋን መማተር ያዝኩ። አዲስ ዘመን ከተማ ዘመን መለወጫን የምትጠብቅ ጎታታ ባልቴት መስላ ታየችኝ። እንደ የፊት ጥርስ የተደረደሩት የመንደር ዳር ቤቶቿ ተሰልፈው ከበስተኋላ ያሉትን የገመና ቤቶች ለመሸፈን የሚጣጣሩ ይመስላሉ። አንድ የአባቴ ትንሽ እህት እዚህ ከተማ አለች። አደግድጉ ትባላለች። ብዙዎቹ ዘመዶቻችን በእሷ ላይ ተሸጋግረው ነው ወደ ትውልድ መንደራቸው የሚያቀኑት። ባለቤቷ አስጨርቄ የያዘው በጋት ተኩል ቁመት ላይ ተሰፍሮ የማያልቅ ተንኮልና ቂም ያሸከመው ሰው ነው ይባላል። በተለይ አባቴን እንደማይወደው ከራሱ ከአባቴ አንደበት ሰምቻለሁ። አደግድጉን ለጋብቻ በጠየቀ ጊዜ አባቴ ትምህርቷን ትማር ብሎ ከአባቷ በላይ ያገድዳል። ባሏ እኮ የተማረ ቢሆን ደግ፣ ሁለት ያልተማረ ትዳር የተጣመደ አህያ እንደማለት ነው ማለቱ አስጨርቄ ጆሮ ደረሰ። ኋላ ተሳክቶለት አደግድጉን ካገባ በኋላ አባቴ አባቱ ጋር ሊሄድ አዲስ ዘመን በመጣ ቁጥር እንደ ቀልድ እያደረገ ሁለት ያልተማረ ጥንድ አህያ ነው አልካሉ ጋሼ ይለዋል። ስንት ያልተማረ ልበ ብርሃን አለ መሰለህ። ጋት ተኩል ቁመቱን ከአባቴ ጋር ለማስተካከል ራቅ ብሎ እያየው ቢሞት ሰው መቅረብ አይሆንለትም። አገጩ ከሰው አገጭ እስኪስተካከል ወደ ኋላው ያፈገፍጋል። በእርግጥም አባቴ ይሄን ዘዬ አድርጎ ይዞታል። የማይማር ልጅ የአህያ ውርንጭላ እንደማለት ነው ይለናል እኛ ልጆቹን። ያልተማረ አዛውንት ሰርቶ የደከመ አሮጌ አህያ እንደማለት ነው ይላል ዘመዶቹን። የአደግድጉን ቤት በምሪት ደረስኩበት። ባሏ በር ላይ ቁጭ ብሎ ለጥልቆ የሚሆን ዛቢያ ይጠርባል። አስተያየቱ ደስ አላለኝም። ላመል ያህል ጠረባውን ተወት አድርጎ ቆረጥ አባት ግን አለኝ። ግባ ብሎኝ ጥልቆውን ማበጃጀት ያዘ። ለደቂቃዎች ሳልገባ አየሁት። ጠላሁት መሰል። አጠገቡ የኋላ ግራግሩን ሰብሰብ አድርጎ የቆመ አህያ አለ። አባቴ ቢኖር ኖሮ ያልተማረ ሰው ድንክ አህያ ነው ይለው ነበር ስል እያሰብኩ ወደ ቤት ዘለቅኩ። ጭልም ቅዝቅዝ ያለ ቤት። አደግድጎ አልነበረችም። እዚህ ቤት ማደር እንደሌለብኝ ወሰንኩ። ቶሎ የመጣሁበትን ደካማ አያቴን አይቼና ታይቻቸው ምልስ ወደ አዲስ አበባ። አይዋ አያቴ አባቴ እየተከላከለላቸው የልጅ ልጆቻቸውን ካደግን ወዲህ አላዩንም። አሁን ትምህርቴን ጨርሼ የመጀመሪያ ዲግሪዬን ከያዝኩ በኋላ ፈቅዶልኝ በምልክት እንድመጣ ልኮኛል። ብቻ አስጨርቄን ተጠንቀቀው፣ እኔን አገኘው መስሎት ብሎኛል። እና የአስጨርቄ ሁኔታ አካባቢውን ቶሎ ጥዬ እንድሄድ ገፋፋኝ። ግን የአያቴን ቤት አባቴ ተወልዶ ያደገባት ሲውላልን አላውቃትም። ለጎበዝ ሰው የግማሽ ሰዓት መንገድ ነው አሉ። አደግድጉ 9 ሰዓት ሲሆን መጣች። 10 ጊዜ እየተነሳች 10 ጊዜ ሳመችኝ። ደምህን አሽትተህ መጣህ እያለች 10 ጊዜ አርፋ ሌላ 10 ጊዜ ሳመችኝ። በመጨረሻ ልሄድ ተነሳው። አጋጋጋጋግ አለች አደግድጉ። ከቴም ዛሬ ነው የምትሄድ፣ ነገም በሆነልህ። እንዴት? ዛሬን አድረህ ነገን ደግመህ ተዚያ በስቲያ ለቅዳሜ ገበያ የሚመጡ አያይዝህና አይጓ ዘንድ ይጥሉሃል። 2 ቀን ሙሉ ካስጨርቄ ጋር ልፋጠጥ አላደርገውም አልኩ በልቤ። አድርሶኝ የሚመለስ የለም ከቴም በእርሻው ካልሆነ አቅጣጫውን ጠቁሚኝና እሄዳለሁ እንዳትል። ምን አለበት? አውጥ ጫካን እንዴት አልፈኸው፣ አይራራ ወንዝን እንዴት ተሻግረኸው፣ ከቴም ጥጃ ስትል ተረተችብኝ። እኔና አክስቴ ብዙ ተጨቃጨቅን። ጩኸታችን ሲበረክትበት አስጨርቄ የጥልቆ ማበጃጃ መጥረቢያውን ይዞ መጣ። ምን ይሆናል መስሎሽ ነው እንዲህ የምታገጅው?
ይልቅ ሳይመሽበት ይሄድና ከአይዋ ጋር ሲያወጋ ይደር አላት። ኩርማን ሰውነቱን ከኛ ለማስተካከል ራቅ ብሎ። አንተ ደግሞ ሰማይ ምድሩ ነህ አለች አደግድጉ። አንቺ ደግሞ ምድር ሰማዩ ነሽ አላት ከግልምጫ ጋር። ግማሽ መንገድ እመራዋለሁ። ወዲያውም ፈረጃ ለቅዳሜ ምናምን እንዲጫንበት ላይዋ ይደርስላችኋል። እዚህ 3 ቀን አስረን ከምናከርምባቸው። ፈረጃ ውጭ ታስሮ ያየሁት አህያ መሆን አለበት። አስጨርቄ ወንዳ ወንድ ድምፅ አለው። ይሄ ወንዳ ወንድ ድምፁ ጭብጡ አካሉ ከወንዳ ወንድ ልቡ የተዋሰው ይመስላል። ዓይኔን ጨፍኜ ድምፁን አደመጥኩ። አደግድጉ ስታንገራግር አይ እንግዲህ ይብቃ አላት በድምፁ ገዝፎ። እውነትም አበቃ። ሻንጣዎችን አንጠለጠልኩ። አስጨርቄ ሻንጣዎቹን ተቀብሎ ውጭ የታሰረው አህያ ላይ ጫነልኝ። አደግድጉ እየመላለሰች ስማ ተሰናበተችኝ። እኔ አስጨርቄና ፈረጃ መንገዱን ተያያዝ ነው። አውጥ ጫካ ጥንት በጥንካሬው ዘመን የወጣለት ስም የከበደው ይመስላል። አይራራ ወንዝም የተፈራውን ያህል አልሆነም። አስጨርቄ ፈረሰኛ እንዳይመጣብን እያስጠነቀቀንና እየመራን እኔና ፈረጃን ይዞ ወጣ። የአይራራን ጉድባ እንደጨረስን አስጨርቄ ቆም አለና በል እንግዲህ ፈረጃ ይምራህ አለኝ። መንገዱን ጠንቅቆ ያውቀዋል። አሁን አሁን እየፈራን አንለቀውም እንጂ ድሮ ጭነት ይዞ ሳይቀር ከእኛ ይዋ ዘንድ ብቻውን ይሄዳል ብሎ ተንጠራርቶ የያዘውን የአህያ ጆሮ እየጎተተ ወደ እኔ ያቀረበው። መጫኛውን አጥብቀህ ያዝ፣ እንደውም ወገብ ላይ ብታስረው ይሻላል። በአቋራጭ በአቋራጭ እየመራ ይወስድሃል፣ አትስጋ። ሻንጣ ተጭኖ የተረፈውን መጫኛ ወገቤ ላይ ማሰር ያዘ። በሉ እንግዲህ ደህና ግቡ። ጠዋት አዲስ ዘመን መጪ ፈልጋችሁ ደህና መግባታችሁን ላኩ። በሉ እንግዲህ ደህና ግቡ። ጠዋት አዲስ ዘመን መጪ ፈልጋችሁ ደህና መግባታችሁን ላኩብኝ ብሎ በሽሙጥ ፈገግታ ከንፈሩን ወደ ግራ አሸራመመው። አንዲት ነገር ጭንቅላቴ ላይ ደወለች። ደህና ግቡ፣ ደህና ግቡ፣ ደህና ግቡ። ምንም አማራጭ እንደሌለኝ ገባኝ። እኔና ፈረጃ በአንድ ላይ ተጠፍረን በጅምላ ተጠርተናል። ደህና ግቡ፣ ደህና ግቡ፣ ደህና ግቡ። ምን ማለቱ ይሆን? ግልጽ ነበር። ላስበው ከምል ይልቅ አላስበውም ማለት ፈልጌ ነው እንጂ ግልጽ ነበር። እኔ የመማርን ክብር ለራሴ የምሰጥ የተማርኩት ሰው በአህያ ስመራ ማየት ይሻል አስጨርቄ። አህያ የሚያውቀውን ባለማወቄ አህያ ስከተል ማየት ይፈልጋል። እናም ተመራው፣ ተከተልኩ። እየተመራራን ከዓይኑ እስክንጠፋ ድረስ አስጨርቄ በኩራት አየን፣ አቀረቀርኩ። የአህያ ኮቴ ያተመውን ዳና የሰው ጫማ ሲወርሰው ተመለከትኩ።